ህንድን የገነቧት ኢትዮጵያዊ ጎሳዎች ከበርካታ የአፍሪካ ሀገሮች እንደፈለሱ ቢነገርም መልካቸው ግን ከኢትዮጵያውያን ጋር እጅግ የተመሳሰለ ነው። በዚህ ግዛት የሚኖሩት የኢትዮጵያ ነገድ የሆኑት የህንድ ቀደምት የስልጣኔ መሰረት ጠንሳሽ ህዝቦች የህንድን ጠቅላይ ግዛት ከጠቅላይ ሚኒስትር ማዕረግ እስከ ወታደራዊ አመራር በመሆን አስተዳድረዋል። ሰዎቹ በመልክ አፍሪካን በተለይም ኢትዮጵያውያንን ይምሰሉ እንጂ ማንነታቸው በይፋ መነገር የጀመረው ከቅርብ ጊዜ ወዲህ ነው። እኒህ የሲዲ ጎሳ እየተባሉ የሚጠሩት አፍሪካዊ የህንድ ነዋሪዎች ዛሬ ላይ የሚደርስባቸው መድሎና ጭቆና በአፍሪካውያን አክቲቪስቶች ዘንድ በሰፊው ሽፋን እየተሰጠው ይገኛል። ሲዲዎች ከመሰረተ ልማት እስከ አስተዳደራዊ መዋቅር ድረስ በመዘርጋት የህንድን የዛሬ ገጽታ የገነቡ የአፍሪካ ህዝቦች ናቸው። ይሁንና በተለይ ወደ ህንድ ሀገር በስደት የሄዱበት ሁኔታ በጊዜው ከነበረው የባሪያ ንግድ ጋር ስለሚተሳሰር ዛሬ ከባድ የሚባል መድሎና ጭቆናን እያስተናገዱ ይገኛል። እኛም በዛሬው ጥንቅራችን እነዚህን በህንድ ሀገር የሚኖሩ ኢትዮጵያውያንና የሌሎች የአፍሪካ ሀገር የዘር ግንድ ያላቸው ነገዶች ታሪካዊ አሰፋፈር ልንዳስስ ወደናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። በህንድ ውስጥ እንደ አንድ ብሔር ተቆጥረው የሚኖሩት ኢትዮጵያውያንን ጨምሮ በርካታ የአፍሪካ የዘር ሐረግ ያላቸው ዜጎች በተደጋጋሚ ወደ ወገኖቻቸው አፍሪካ መልሱን የሚል የተማጽኖ ድምፅ እያሰሙ ይገኛሉ። እኒህ ደማቸው ከአፍሪካዊ ማንነት የሚቀዱት ዜጎች በህንድ ሀገር በሰሜን በኩል ካርናታካ በተባለ አካባቢ ወይም ኡታራ ካናታ እየተባለ በሚጠራው ስፍራ ውስጥ ሰፍረው የሚገኙ አፍሮ ህንድ እየተባሉ የሚጠሩ ብሔረሰቦች ናቸው። በጥቅሉ እኒህ አፍሪካዊ የህንድ ሀገር በቀል ዜጎች በዋነኛነት በህንድ ምዕራባዊ የባህር ጠረፍ ላይ ሰፍረው ይገኛሉ። የተለያዩ የታሪክ መዛግብትና ጥናቶች እንደሚያሳዩት እነዚህ ኢትዮጵያን ጨምሮ ከበርካታ የአፍሪካ ሀገራት ተሰደው በህንድ የሚኖሩት ነገዶች በጊዜው ወደ አፍሪካ ለአሰሳና ለንግድ ይመጡ በነበሩ ፖርቹጋሎችና በሆላንድ ነጋዴዎች እንደተወሰዱ ይነገራል። ለዚህም እንደ ማሳያ ደግሞ በምዕራብ ህንድና በምስራቅ እንዲሁም በደቡብ ምስራቅ አፍሪካ መካከል በወቅቱ ለነበረው የባሪያ ንግድ ልውውጥ አሁን እነዚህ አፍሪካዊ ማንነት ያላቸው ዜጎች የሰፈሩባቸው ከተሞች ዋና ማዕከል ሆነው ያገለግሉ እንደነበር ይነገራል። ይችን ከተማ የቆረቆሯትና የዚህ የዛሬው ነገድ ቅድመ አያቶች ወደዚህ ስፍራ ያቀኑት በ628 ዓመተ ምህረት አካባቢ መሆኑ ይነገራል። ከዚህ በኋላ ግን በተለይም በ8ኛው ክፍለ ዘመን በነበረው ወረራ ምክንያት በርካታ አፍሪካውያን ወደዚህ ስፍራ ስለመጋዛቸው ታሪክ ያትታል። ከዚህም በላይ ወደዚህ ስፍራ የሚደረገው የአፍሪካውያን ፍልሰት ተጠናክሮ የቀጠለ ሲሆን በተለይም ደግሞ የአፍሪካ እስልምና እምነት ተከታይ ወታደራዊ ታጣቂ ቡድኖች ስፍራውን እንደ base ይጠቀሙበት እንደነበረም ተገልጿል። አሁንም ፖርቹጋሎቹ ወደዚህ ስፍራ የሚያጓጉዛቸው የአፍሪካ ህዝቦች ቁጥር እያሻቀበ እንደሄደ የሚናገሩት የታሪክ አጥኚዎች በዚህ ወቅት በተለይም ከደቡብ ምስራቅ አፍሪካ ብዙ የባንቱ ነገድ ህዝቦችን ማምጣት የጀመሩ ሲሆን እነዚህ አፍሪካውያን ማንነታቸውን ወደ ሂንዱይዝም እንዲቀይሩ እንደተደረገም ይነገራል። ይህ ዛሬ ሰፍረው ለሚገኙበት የአካባቢው ነዋሪዎች የጋራ ታሪካዊ አመጣጥ ዳራቸው ሲሆን ዛሬ ላይ በአካባቢው ሶስት ሃይማኖቶች ይንጸባረቁበታል። ይኸውም ሂንዱይዝም፣ እስልምናና ክርስትና ናቸው። ታሪክ እንደሚያስረዳን ከሆነ ነዋሪዎቹ ከእነዚህ ሶስቱ እምነቶች መካከል መርጠው ያለማንም አስገዳጅነት በራሳቸው አረዳድ መሰረት ያመኑበትን ይቀበሉ ዘንድ ምርጫቸው ይከበርላቸዋል። ይሁንና እኒህ ብሔሮች ከባርነት ጋር የተያያዘ የኋላ ታሪክ ያላቸው መሆኑ ዛሬም ድረስ እንደ የትኛውም ህንዳዊ ቀና ብለው መሄድ የሚያስችል ነጻነትን አልታደሉም። እንዲያውም በጣም በከፋ ሁኔታ መገለል ይደርስባቸዋል ነው የሚባለው። ከዚያም አለፍ ሲል ደግሞ ነገዶቹ እንደ ጉልበት ስራ የመሳሰለ ስራ እንጂ ሻል ያለ ጥቅምና ዝና የሚያስገኝ ቦታ መስራት አይችሉም። ከዚህም በላይ ደግሞ በጉልበታቸው ስራ ሰርተው የሚከፈላቸው ክፍያ በጣም የወረደና ሞራል የሚነካ ጸያፍ ተግባርን ያስተናግዳሉ። ግን አሁን አሁን ይህንን ስብራት በጥሰው እየወጡ ያሉ ወትሮ በአካባቢው ሲሰጥ የነበረውን ኋላ ቀር አስተሳሰብ የሚንዱ እሳት የላሱ ትውልዶችም ከዚሁ ስፍራ እየፈለቁ ይገኛሉ። ግን ይህንን ሲያደርጉ የማንም ድጋፍና ይሁንታን አግኝተው ሳይሆን በራሳቸው ጥረት ነው። በዚህ ረገድ አንዳንዶቹ የናጠጡ ሀብታም፣ ዝነኛና ገናና ከመሆንም አልፈው በህንድ ግዛቶች ላይ ጠቅላይ ገዢ ለመሆን በቅተዋል።
በተለይም ደግሞ ከኛዋ ኢትዮጵያ እንደሄዱ የሚነገርላቸው ዜጎች የግዛቲቱን ቁልፍ ቦታም ተቆጣጥረውታል። ከዚህም በላይ ደግሞ ስለ ማንነታቸው በኩራት ይናገራሉ። እነሱን የሚመስሏቸውን ግሩፖች እየፈለጉ ስለ አንድነትና ህብረት ይሰብካሉ። እኒህ የዘር ሐረጋቸው ከኢትዮጵያ የሚመዘዙት የዛሬዎቹ ህንዳውያን በብዛት ሰፍረው የሚገኙበት ስፍራ የጊንጋራ ግዛት እየተባለ ይጠራል። በእርግጥ በዚህ ስፍራ ከሌላው የአፍሪካ ክፍል በመጡ ነገዶች ዘንድ እንዲህ ያሉ ታላላቅ የስልጣን ቦታዎችን መቆጣጠር፣ ዝነኛና ሀብታም መሆን መቻሉ ተአምራዊ ተብሎ የሚታይ የአካባቢው ክስተት ነው። ለኢትዮጵያውያኑ ግን ይሄ ተራ ነገርና ከአባቶቻቸው የወረሱት አይበገሬነት በመሆኑ ብቃታቸው አይደለም። ይህ አፍሪካውያኑ የሰፈሩበት የየጂንጌራ ደሴት በድሮ አጠራር ራጃፑሪ ክሪክ ተብሎ በሚጠራው ስፍራ መግቢያ ላይ የሚገኝ ሲሆን ዋና የመርከቦች መዳረሻ በመሆኑ በጣም ተፈላጊና ወሳኝ መንደር ሊባል ችሏል። ይህ የአፍሪካውያን መንደር የጊንጋሪን ግዛት በሰሜንና በደቡብ ክፍል በሁለት አቅጣጫዎች ከፍሎታል። በዚህም መሰረት ከዋናው ደሴት ግማሽ ማይል ርቀት ላይ የራጅፑሪ ከተማን የሚያስመለክተን ሲሆን ከደቡብ ምስራቅ በ2 ማይል ርቀት ላይ ደግሞ የዳንዳ ምሽግ ተገማሽሮ ይስተዋላል። እኒሁ አፍሪካዊ ነገዶች ዘመናዊውን የራጋድን አውራጃ በከፊል አካለው የራሳቸውን አስተዳደራዊ ስርዓት እየዘረጉ ሲሆን ዋና መስሪያ ቤታቸውን ከዚሁ ደሴት ላይ አቋቁመዋል። ከምንም በላይ ደግሞ ራሳቸውን ከወራሪ ለመጠበቅ ከተሞቻቸውን ለ military base አመቺ አድርገው የቆረቆሯቸው ሲሆን ለአስተዳደራዊ ጉዳዮች አስፈላጊ የሆኑ ቤተ መንግስትን ጨምሮ ሁሉም መሳሪያዎች፣ የመኮንኖች ሰፈር፣ የግል ቤቶች፣ መስጊዶች፣ ሁለት የመጠጥ ውሃ ማጠራቀሚያዎችና ከባህር በታች የተዘረጉ ምስጢራዊ ግምጃ ቤቶችንም አቋቁመዋል። ይህንን ታሪካዊ ማስረጃ ይዘው ጥናታቸውን በእነዚህ ጎሳዎች ላይ ያደረጉ አፍሪካዊ ተመራማሪዎች በእርግጥም አፍሪካ በህንድ ስልጣኔ ውስጥ ትልቅ አሻራ ስለማስቀመጧ ከዚህ በላይ ማሳያ የለም በማለት ያብራራሉ። በእነዚህ የአፍሪካ ጎሳዎች ከተቆረቆሩት የህንድ ታላላቅ ከተሞች መካከል አንዷ ማሊክ አምባር ናት። ማሊክ አምባር ከተማ ስያሜዋን ያገኘችው ከአንድ ገናና አፍሪካዊ የዚሁ ስፍራ ተወላጅ ነው። በ1548 በዳሞት ወይም ሀዲያ እንደተወለደ የሚነገርለት ማሊክ አምባር በባርነት ከአገሩ ተሽጦ መጀመሪያ ወደ አልሙካሃ የመን ተወሰደ። በዚያም ትንሽ ከቆየ በኋላ እንደገና ተሽጦ ወደ ባግዳድ የባሪያ ገበያ ተወሰደ። በዛም ለመካ ቃዲ አልቁዳት ተሸጠ። ተመልሶ በባግዳድ ሚር ቃሲም አልባግዳዲ ለተባለ ሰው ተሽጦ ወደ ህንድ ተወሰደ። የደች የባህር ነጋዴው ፒተር ቫን ደብሮክ ማሊክን የሮማ ወይም ነጭ የፊት ቅርጽ ያለው ጥቁር ካፊር ብሎ ይገልጸዋል። ህንድ እንደገባ ከአሳሪዎቹ በማምለጥና ከአቢሲኒያ አብረውት የመጡ ቁጥራቸው ወደ 1600 የሚደርሱ ባሪያዎችን በመሰብሰብ በእርሱ የሚመራ የሽምቅ ቡድን ዲንካ በተባለ አውራጃ ውስጥ ያቋቁማል። አካባቢው ካሉ የተለያዩ ሱልጣኔቶች ጋር ባደረገው ጦርነት ሁሉንም በማሸነፍ ስሙ እየገነነ ግዛቱንም እያሰፋ ይመጣል። ማሊክ አምባርንና ተዋጊዎቹን ወዳጅና አጋር ለማድረግ የተለያዩ ንጉሶች በስልጣንና ጥቅማ ጥቅሞች ሊሸነግሏቸው ይሞክሩ ነበር። እንደ አውሮፓውያኑ አቆጣጠር ከ1607 እስከ 1626 በዲንካ ለሚገኘው ለኒዛምሻ ስርወ መንግስት ንጉስ ሙርታዝ ካን አጋርነቱን አሳይቶ በመጀመሪያ የግዛቱ ጦር መሪ በኋላም ምክትል አስተዳዳሪና ሙርታዝ ካን ካለፈ በኋላም የግዛቱ ንጉስ በመሆን አገልግሏል። ከሙርታዝ ካን ጋርም ሰፊ ግዛቶችን በመቆጣጠር ስርወ መንግስቱን ማስፋት ችሏል። ማሊክ አምባር የአስተዳደር ብቃቱን አውራንግባድ የተባለችን አዲስ ከተማ በመቆርቆር በዛም ተበታትኖ ይኖር የነበረን ህዝብ በአንድ በማስፈር የግብርና ቀረጥ ስርዓትን በመዘርጋት ከየትኛውም በህንድ ግዛት ከሚገኙ ከተሞች በግንባር ቀደምትነት ከተማዋንና ነዋሪውን ውስብስብ የግንባታ ጥበብ የታየበትን የውሃ ማስተላለፊያ ካናል በመገንባት የመጠጥ ውሃ ተጠቃሚ ማድረግ በመቻል የስነ ህንፃና የስነ ጥበብ ብቃቱን ያሳየባቸው በርካታ የመንግስት መቀመጫ ህንፃዎችን፣ ቤተ መንግስቶችን፣ መንገዶችንና ሌሎችንም መሰረተ ልማቶችን በመገንባት አሳይቷል። የግዛቱን ዋና ከተማ ከጁናር ወደ አራንግባድ ለመቀየርም ችሏል። ማሊክ አምባርና የእርሱ ተከታይ አቢሲኒያውያን ሀበሾች በጦር አመራርና በአስተዳደር ብቃት ብቻ ሳይሆን በሙዚቃው፣ በስነ ጥበብ ስራዎች፣ በ art፣ በ architecture፣ በአስተዳደርና በሌሎችም ሙያዎች መግነን ችለው ነበር። ማሊክ አምባር ከንጉስ ሙርታዝ ካን ህልፈት በኋላ የዲካን ስርወ መንግስትን በመጀመሪያ በምክትል አስተዳዳሪነት በኋላም ንጉስ በመሆን በግዙፉ ሙጉል ኢምፓየር ተደምስሶ እስከወደቀበት ጊዜ ድረስ አገልግሏል። በ1626 በ80 ዓመቱ የሞተ ሲሆን ከባለቤቱ ቢቢ ካሪማ ፈትህ ካንና ጃንክስ ካን የተባሉ ሁለት ወንዶችን እንዲሁም ሁለት ሴት ልጆችን አፍርቶ ነበር።
ወንድ ልጆቹ በኋላ እንደ አዲስ ከተሸነፉበት ተነስተው ግዛታቸውን ለማስመለስ የጣሩ ቢሆንም የአባታቸውን የቆየ ታሪክ ወይም legacy ማስቀጠል ሳይችሉ ቀርተዋል። ያም ሆኖ ነዋብ ሲዲ ሃይደር፣ ነዋብ ኢብራሂም መሐመድ ያቁትና ሌሎች አቢሲኒያውያን በተለያዩ የህንድ ግዛቶች በተለይም በሳችን ጉጅራት ውስጥ በአስተዳዳሪነትና ንጉስነት ግዛቶቻቸው በኃይል ተጠቅልለው ወደ ዛሬዋ ህንድ እስከገቡበት 1948 መቆየት ችለው ነበር። ማሊክ አምባር በተለይም በገቢና ወታደራዊ አስተዳደር ላይ ያደረጋቸው ማሻሻያዎች በሌሎች የህንድ መንግስታት ዘንድ ተቀባይነት በማግኘቱ ዛሬም ድረስ በህንድ ታሪክ ውስጥ ስማቸው ተደጋግሞ ከሚሞገሱት መካከል ነው። ማሊክ አምባር በህንድ ውስጥ አዳዲስ ከተሞችን ከመመስረቱም በላይ ህንዳውያንን የሽምቅ ውጊያ በማስተማር ፈርቀዳጅ ተደርጎ ይቆጠራል። ማሊክ አምባር በወቅቱ በሌላ ጎራ የእሳቸው አቻ ተፎካካሪ የነበረውን የአህመድ ናጋር ወታደራዊና የሲቪል ጉዳዮች ያላንዳች ጦርነት በዲፕሎማሲ በማስከበር በምትኩ ሴት ልጃቸውን ለናዚም ሻሂ ንጉሳዊ ቤተሰብ በመዳር የንጉሳዊውን ቤተሰብ ማንነት ለ20 ዓመታት ያህል እንድትቀበል ፈቅደዋል። ዝምድናቸው በዚህ በህንድ ግዛት ብቻ ያልታጠረው ማሊክ አምባር በዘር ሐረግ ከሚዛመዷቸው የአፍሪካ ወገኖቻቸው ጋር የተዘረጋ እንደነበር ታሪክ ያስረዳል። የማሊክ አምባር ታሪክ በዚሁ ይቆየንና ወደ ሌላኛው ገናና የአፍሪካ ዘር ሐረግ ተወላጁ ህንድን በአንድ እግሯ ያቆማት ኢቅላስ ካን መሳጭ ታሪክ እንለፍ። ኢቅላስ ካን በዚህ ግዛት ውስጥ በታላላቅ የስልጣን ማዕረግ ሲያገለግል ቆይቶ በመጨረሻም የጠቅላይ ሚኒስትርነት ቦታን ለመቆናጠጥ የበቃ የዛሬዎቹ የአፍሮ ህንድ ነገዶች ቅድመ ታሪክ ጠንሳሽ ነው። ከምንም በላይ ደግሞ እዚህ ጋር ንዝረት የሆነው ጉዳይ ይህ የዛሬዎቹ የአፍሪካ ወይም የኢትዮጵያ ነገድ ህዝቦች ቀደምት አባት የሆነው ኢቅላስ ካን በድሮው አጠራር አቢሲኒያዊ ወይም ኢትዮጵያዊ ባላባት መሆኑ ነው። ይህ ሰው በጊዜው ለነበረው ታማኝነትና የአስተዳደር ብቃት የወቅቱ የመጨረሻው ሽልማት ተበርክቶለታል። ኢቅላስ ካን ጠቅላይ ሚኒስትር ከመሆኑ በፊት ከጦር አዛዥ እስከ ገንዘብ ሚኒስቴር ድረስ ከፍተኛ ሹመኛ ሆኖ አገልግሏል። በእርግጥ እኒህን ሁለት ግለሰቦች ለአብነት እናንሳ እንጂ በህንድ ታሪክ ውስጥ በርካታ ኢትዮጵያውያንና አፍሪካውያን ታሪካዊ አሻራቸውን አሳርፈዋል። በዚህም ገጣሚዎች፣ የጦር አዛዦችና የባህር ኃይል አድሚራሎችና ሌሎች ብዙ ተጽዕኖ ፈጣሪዎች የአፍሪካ የዘር ግንድ ያላቸው ጎሳዎች ቀደም ብለው ወደዚህ ስፍራ ከትመው እንደነበረ ተገልጿል። በዚህም በተለይም ኢትዮጵያውያኑ ህንዶችን በራሳቸው የጨዋታ ሜዳ ለመግዛትና ለማስገበር የበቁ እውነትም ጀግንነት ከዘር ይጋባል ያስባለ ታሪክን ጽፈዋል። በጥቅሉ አቢሲኒያውያን ሀበሺ ወይም ሲዲዎች ለጭቆናና ለባርነት ተብሎ ወደ ህንድ የመጡ ቢሆንም በሀገሩ ከኖሩበት ከ400 ዓመታት በላይ የሚበዛውን በስልጣን እርከን፣ በውትድርና፣ በመንግስት አስተዳደር፣ በተለያዩ ሙያዎችና በሌሎችም ቦታዎች ላይ በማገልገል አሳልፈዋል። ማሊክ አምባር ዛሬ በህንድ በሚኖሩ ሲዲ ወይም ሀበሺ በሚባሉትና በማሃራሽትራ የህንድ ግዛት በተለይም በአውራንግባድ ከተማ ህዝብ ዘንድ በየዓመቱ ታሪኩ ይዘከራል። ነገር ግን ዛሬ ላይ እኒህ በህንድ ታሪክ ውስጥ አሻራቸውን ያስቀመጡ ተተኪ ትውልዶች በከባድ የኢኮኖሚ ፈተና እየተፈተኑ እንደሚገኙ በርካታ የአፍሪካ ተንታኞች ከስፍራው ድረስ በመሄድ እያረጋገጡ ይገኛሉ። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።